መጽሐፈ መክብብ ምዕራፍ 1። ሁሉ ነገር ከንቱ ስለመሆኑ። በኢየሩሳሌም ለእስራኤል የነገሰ የዳዊት ልጅ የሰባኪው የሰሎሞን ቃል። ሰባኪው ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ያልፋል፣ ትውልድም ይመጣል። ምድር ግን ለዘላለም ጸንታ ትኖራለች። ፀሐይ ይወጣል፣ ፀሐይም ይገባል፣ ወደሚመጣበትም ስፍራ ይመለሳል። ወደ ቀኝ ይመለሳል፣ ወደ ሰሜንም ይዞራል። ንፋስ ዙሪያውን ዞሮ ይሄዳል፣ ነፋስም በዙረቱ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ግን ያደክመዋል፣ ሰውም ይናገረው ዘንድ አይችልም። ዓይን በማየት አይጠግብም፣ ጆሮም በመስማት አይሞላም። የሆነው ነገር ከእርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይም በታች ከተደረገው ሁሉ አዲስ ነገር የለም። እነሆ ይህ ነገር አዲስ ነው ብሎ የሚናገር ማን ነው? እርሱ ከእኛ በፊት በነበሩት ዘመናት ተደርጓል። ለፊተኞቹ ነገሮች መታሰቢያ የላቸውም፣ ለኋለኞቹም ነገሮች ከእነርሱ በኋላ በሚነሱት ሰዎች ዘንድ መታሰቢያ አይገኝላቸውም። እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርሁ። ከሰማይም በታች ስለተደረገው ሁሉ በጥበብ ለመመርመርና ለመፈተን ልቤን አተጋሁ። እግዚአብሔር ይደክሙበት ዘንድ ክፉ ድካምን ለሰው ልጆች ሰጥቷልና። ከፀሐይ በታች የተሰራውን ሥራ ሁሉ አየሁ፣ እነሆም ሁሉ ከንቱ ነው፣ ነፋስንም እንደመከተል ነው። ጠማማ ይቀና ዘንድ አይቻልም፣ ጎደሎም ይቆጠር ዘንድ አይቻልም። ጎደሎም ይቆጠር ዘንድ አይቻልም። እኔ በልቤ እነሆ ከእኔ አስቀድመው በኢየሩሳሌም ላይ ከነበሩት ሁሉ ይልቅ ጥበብን አበዛሁ፣ ልቤንም ለጥበብና ለእውቀት ሰጠሁ በማለት ተናገርኩ። ልቤም ብዙ ጥበብንና አእምሮን ምሳሌንና ማስተዋልን ተመለከተች። ይህም ነፋስን መከተል እንደሆነ አስተዋልሁ። በጥበብ መብዛት ትካዜ ይበዛልና እውቀትንም የሚያበዛ መከራን ያበዛል። እኔ በልቤ ና በደስታም እፈትንሃለሁ፣ እነሆም መልካምን እይ አልሁ። ይህም እነሆ በከንቱ ነበረ። ሳቅን ሽንገላ ነህ፣ ደስታንም ምን ታደርጋለህ አልሁት። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች የሚሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ ሰውነቴን በወይን ደስ ለማሰኘት ስንፍናንም ለመያዝ በልቤ መረመርሁ። እኔ ሥራዬን አበዛሁ፣ ቤቶችንም ለእኔ ሠራሁ፣ ወይንም ተከልሁ፣ የወይንና የአትክልት ቦታዬንም አደረግሁ። ወይንና ልዩ ልዩ ፍሬ ያለባቸውንም ዛፎች ተከልሁባቸው። የሚያፈራ እንጨትንም የተተከሉትንም ዛፎች አጠጣበት ዘንድ የውሃ ማጠራቀሚያዬን አደረግሁ። ወንዶችና ሴቶች አገልጋዮች ገዛሁ። በቤት የተወለዱ አገልጋዮች ነበሩኝ። ከኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ብዙ የበጎችና የከብቶች መንጋዎች ነበሩኝ። ብርና ወርቅንም የከበረውንም የነገስታትና የአውራጆችን መዘገብ ለራሴ ሰበሰብኩ። ሴቶችንና ወንዶችን አዝማሪዎችንና የሰው ልጆችንም ተድላ አደረግኩ። የወይን ጠጅ ጠማቂዎቹንና አሳላፊዎቹንም አበዛሁ። ከእኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበርሁ፣ ታላቅም ሆንኩ። ጥበቤም ከእኔ ጋር ጸናችልኝ። ዓይኖቼ ከፈለጉት ሁሉ አላጡም፣ ልቤንም ከደስታ ሁሉ አልከለከልሁትም። ልቤ በድካሜ ሁሉ ደስ ይለው ነበርና ከድካሜም ሁሉ ይህ ዕድል ፋንታዬ ሆነ። እጄ የሰራቻትን ስራዬን ሁሉ የደከምሁባትንም ድካሜን ሁሉ ተመለከትሁ። እነሆ ሁሉ ከንቱ ነፋስንም እንደመከተል ነበረ፣ ከፀሐይ በታች ትርፍ አልነበረም። እኔ ጥበብን ሽንገላና ስንፍናን አይ ዘንድ ተመለከትሁ። ምክርን የሚከተል ምሳሌን ሁሉ የሚያደርግላት ሰው ማን ነው? እኔም በብርሃን ከጨለማ እንደሚበልጥ እንዲሁ ካላዋቂም ይልቅ ለብልህ ብልጫ እንዳለው ተመለከትሁ። የጥበብ ዓይኖች በራሱ ላይ ናቸውና አላዋቂ ግን በጨለማ ይሄዳል። ደግሞ የሁለቱም መጨረሻቸው አንድ እንደሆነ አስተዋልሁ። እኔም በልቤ አላዋቂን የሚያገኘው እንዲሁ እኔም ያገኘኛል፣ እኔም ለምን እጅግ ጠቢብ ሆንሁ አልሁ። የዚያን ጊዜ በልቤ ይህ ደግሞ ከንቱ ነው አልሁ። አላዋቂ በከንቱ መናገር ያበዛልና ለብልህ ከአላዋቂ ጋር ለዘላለም መታሰቢያ የለውም። እነሆ ዘመን ይመጣልና ሁሉም ይረሳል። ብልህስ ከአላዋቂ ጋር እንዴት ይሞታል? ከፀሐይ በታች የተሠራው ሥራ ሁሉ በእኔ ላይ ክፉ ነውና ሕይወትን ጠላሁ። ሁሉም ከንቱ ነፋስንም እንደመከተል ነው። ከእኔ በኋላ ለሚወለድ ሰው እተወዋለሁና ከፀሐይ በታች እኔ የደከምሁበትን ድካም ሁሉ ጠላሁት። ጠቢብ ወይም አላዋቂ እንደሚሆን ከፀሐይ በታች በደከምኩበትና ጠቢብ በሆንኩበት ሀብት በድካሜ ሁሉ ይሰለጥን ዘንድ እንደሆነ የሚያውቅ ሰው ማን ነው? ይህም ደግሞ ከንቱ ነው። እኔ ተመልሼ ልቤን ከፀሐይ በታች በደከምኩበት ድካም ሁሉ ተስፋ አስቆረጥኩት። ሰው በጥበብና በእውቀት በብርታትም ከደከመ በኋላ በሌላ ካልደከመበት ሰው ዕድሉን ያወርሳልና። ይህም ደግሞ ከንቱ ትልቅም መከራ ነው። ከፀሐይ በታች በደከመበት ድካምና በልቡ ሐሳብ ሁሉ ለሰው አይሆንለትምና ዘመኑ ሁሉ መከራ፣ ቁጣም ቅሚያም ነው። ልቡ በሌሊት አይተኛም። ይህም ደግሞ ከንቱ ነው። ለሰው ከመብላትና ከመጠጣት በድካሙም ለሰውነቱ መልካም ነገር ከሚያሳያት በቀር በጎ ነገር የለም። ይህ ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ። ያለ እርሱ ፈቃድ የሚበላ ወይም የሚጠጣ ማን አለ? እርሱ በፊቱ ደግ ለሆነ ሰው ጥበብንና እውቀትን ደስታንም ይሰጠዋል። ለኃጢአተኛ ግን በእግዚአብሔር ፊት ደግሞ ደግ ለሆነ ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ይህ ደግሞ ከንቱ ነፋስንም እንደመከተል ነው። ለሁሉ ጊዜ አለው፣ ለሁሉ ዘመን አለው። ከፀሐይ በታች ለሆነ ነገር ሁሉ ጊዜ አለው። ለመፀነስ ጊዜ አለው፣ ለመውለድም ጊዜ አለው። ለመኖር ጊዜ አለው፣ ለመሞትም ጊዜ አለው። ለመተው ጊዜ አለው፣ የተተከለውን ለመንቀል ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራትም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ዋይ ለማለት ጊዜ አለው፣ ለመዝፈንም ጊዜ አለው። ድንጋይን ለመወርወር ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለመፈለግ ጊዜ አለው፣ ለማጥፋት ጊዜ አለው፣ ለመጠበቅም ጊዜ አለው። ለመጣልም ጊዜ አለው፣ ለመቅደድም ጊዜ አለው። ለመስፋትም ጊዜ አለው፣ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ለሰራተኛ የድካሙ ትርፍ ምንድን ነው? እግዚአብሔር ለሰው ልጅ ይደክምበት ዘንድ የሰጣቸው ድካም ሁሉ አይቻለሁ። የሠራው ሥራ ሁሉ በጊዜው መልካም ነው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሠራውን ሥራ ሁሉ መርምሮ እንዲያገኝ ዘላለምነትን በልቡ ሰጠው። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር በውስጣቸው መልካም ነገር እንደሌለ አወቅሁ። ደግሞም ሰው ሁሉ ይበላና ይጠጣ ዘንድ በድካሙም ሁሉ መልካምን ያይ ዘንድ የእግዚአብሔር ስጦታ ነው። እግዚአብሔር ያደረገው ሁሉ ለዘላለም እንዲኖር አወቅሁ። በእነርሱ ላይ መጨመር ከእነርሱም ማጉደል አይቻልም። እግዚአብሔር በፊቱ ይፈሩ ዘንድ አደረገ። በፊቱም የተደረገው አሁን አለ፣ ይደረግ ዘንድም ያለው እነሆ ተደርጓል። እግዚአብሔርም ያለፈውን መልሶ ያሻዋል። ደግሞ ከፀሐይ በታች በጻድቅ ስፍራ ኃጥእ፣ በኃጥእም ስፍራ ጻድቅ እንዳለ አየሁ። እኔም በልቤ በዚያ ለነገር ሁሉ እና ለሥራው ሁሉ ጊዜ አለው፣ ጻድቅና ኃጢአተኛው ላይ እግዚአብሔር ይፈርዳል አልሁ። እኔ በልቤ ስለ ሰው ልጆች ነገር እንደ እንስሳ መሆናቸውን ያሳይ ዘንድ እግዚአብሔር ይፈርድባቸዋል አልሁ። ለሰው ልጆች ሞት አለባቸው፣ ለእንስሳም ሞት አለባቸው። አንድ ሞት አለባቸው። አንዱ እንደሚሞት ሌላኛው እንዲሁ ይሞታል። ለሁሉም አንድ እስትንፋስ አላቸው። ሰው ከእንስሳ ብልጫው ምንድን ነው? ሁሉም ከንቱ ነውና ምንድን ነው? ምንም የለውም። ሁሉም ወደ አንድ ቦታ ይሄዳል። ሁሉ ከአፈር ተገኘ፣ ሁሉም ወደ አፈር ይመለሳል። የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው? ያም እድል ፈንታው ነውና ሰው በሥራው ደስ ከሚለው በቀር ሌላ መልካም ነገር እንደሌለው አየሁ። ከእርሱ በኋላስ የሚሆነውን ያይ ዘንድ የሚያመጣው ማን ነው? እኔም ተመለስኩ፣ ከፀሐይ በታች የሚደረገውን ግፍ ሁሉ አየሁ። እነሆም ሰዎች እንባ ነበረ፣ የሚያጽናናቸውም አልነበረም። የሚገፋቸው እጅ ኃይል ነበረ፣ ኃያል ነበር፣ እነርሱ ግን የሚያጽናናቸው አልነበረም። እኔም እስከ ዛሬ በሕይወቴ ካሉት ሕያዋን ይልቅ በቀድሞ ዘመን የሞቱትን አመሰገንኋቸው። ከእነዚህም ከሁለቱ ይልቅ ገና ያልተወለደው ከፀሐይ በታች የሚደረገው ክፉ ሥራ ሁሉ ያላየ ይሻላል። እኔ ድካምን ሁሉንና የብልሃት ሥራውን ተመለከትኩ፣ ለሰውም በባልንጀራው ዘንድ ቅናትን እንዲያስነሳ አየሁ። ይህ ደግሞ ከንቱ ነፋስንም እንደመከተል ነው። ሰነፍ እጆቹ ኮርትሞ ይቀመጣል፣ የገዛ ሥጋውንም ይበላል። በድካምና ነፍስን በመከተል ከሁለት እጅ ሙሉ ይልቅ አንድ እጅ ሙሉ በዕረፍት ይሻላል። እኔም ተመለስኩ፣ ከፀሐይ በታች ከንቱ ነገርን አየሁ። አንድ ሰው ብቻውን አለ፣ ሁለተኛም የለውም፣ ልጅም ሆነ ወንድም የለውም። ለድካሙ ግን መጨረሻ የለውም፣ ዓይኖቹም ከባለጠግነት አይጠግቡም። ለማን እደክማለሁ? ሰውነቴስ ከደስታ ለምን እነፍጋታለሁ? ይላል። ይህ ደግሞ ከንቱ ነገር ነው፣ ክፉ ጥረት ነው። ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። አንድ ቢወድቅ ሁለተኛው ያነሳዋልና፣ አንድ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳ ሁለተኛ የለውምና ወዮለት። ሁለቱም በአንድነቱ ቢተኙ ይሞቃቸዋል፣ አንድ ብቻውን ግን እንዴት ይሞቀዋል? አንዱ ሌላውን ቢያሸንፍ ሁለቱ በፊቱ ይቆማሉ። በሦስትም የተገመደ ገመድ ፈጥኖ አይበጠስም። ድሃና ጠቢብ ብላቴና ከእንግዲህ ወዲህ ተግሣጽ መቀበል ከማያውቅ ከሰነፍ ሽማግሌ ንጉሥ ይሻላል። በመንግስቱ ችግረኛ ቢሆንም ከግዛቱ ቤት ለመንግስት ወጥቷልና። ከፀሐይ በታች የሚሄዱትን ሕያዋን ሁሉ ከእርሱ ፈንታ ከሚነሳ ከሌላው ጎልማሳ ጋር ሆነው አየሁ። ከእርሱ በፊት የነበሩ ሕዝብ ሁሉ ቁጥር የላቸውም፣ በኋላ የሚመጡት ግን በእርሱ ደስ አይላቸውም። ይህ ደግሞ ከንቱ ነው፣ ነፋስንም እንደመከተል ነው። እግዚአብሔርን ስለ መፍራት። ወደ እግዚአብሔር ቤት እንሂድ። ወደ እግዚአብሔር ቤት በምትሄድበት ጊዜ እግርህን ጠብቅ። የጠቢባንን ትምህርት ለመስማት ቅረብ። ዳግመኛም ከሰነፎች ስጦታ መሥዋዕት አድርገህ ከመቀበል ተጠበቅ። እነርሱ መልካም ለመስራት አዋቂዎች አይደሉምና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን። በእግዚአብሔርም ፊት ቃልህን ይናገር ዘንድ ልብህ አይቸኩል። ስለዚህም ቃል ጥቂት ይሁን። ሕልምህ በብዙ መከራ እንዲሁ የሰነፍ ቃል በብዙ ነገር ይመጣልና ፈቃዱ አይደለምና። ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ። አንተ ግን እንደ ተሳልክ ስለትህን ስጥ። ተስለህ የማትፈጽም ከሆነ ባትሳል ይሻላል። ለሥጋ በደል አፍህን አትስጥ። በእግዚአብሔርም ፊት ባለማወቅ ነው አትበል። እግዚአብሔር ስለ ቃልህ እንዳይቆጣ የእጅህንም ሥራ እንዳያጠፋብህ ብዙ ሕልም እንዲሁ ደግሞ ብዙ ቃል ከንቱ ነውና፣ አንተ ግን እግዚአብሔርን ፈጽመህ ፍራ። ስለ ኑሮ ከንቱነት። ከፍ ባለው በላይ ከፍ ያለ ይጠብቅሃልና፣ ከእነርሱ በላይ ደግሞ ሌሎች ከፍ ይላሉና። በሀገሩ ድሃ ሲበድል ፍርድና ጽድቅንም ሲነጥቅ ብታይ በስራው አታድንቅ። የምድር ጥቅም ለሁሉ ነው፣ የንጉሥም ጥቅም በእርሻ ነው። ብርን የሚወድ ሰው ብርን አይጠግብም፣ ብዙ እህልንም የሚወድ እንዲሁ ነው። ይህም ከንቱ ነው። ሀብት ቢበዛ የሚበሉት ይበዛሉ፣ በዓይኑም ከማየት በቀር ለባለቤቱ ምን ይጠቅመዋል? ብዙ ወይም ጥቂት ቢበላ የአገልጋይ እንቅልፉ ጣፋጭ ነው። ብልጽግና ያበዛ ሰው ግን ይተኛ ዘንድ የሚተወው የለም። ከፀሐይ በታች ያየሁት ክፉ ደዌ አለ። ለመከራው በባለቤቱ ዘንድ የተቆጠበች ባለጠግነት ናት። ያችም ባለጠግነት ከክፉ ንጥቂያ ትጠፋለች፣ በክፉ ንጥቂያ ትጠፋለች። ልጅንም ቢወልድ በእጁ ምንም የለውም። ከእናቱ ሆድ ራቁቱን እንደወጣ እንዲሁ ወደ መጣበት ይመለሳል። ከጥረቱም በእጁ ሊወስድ የሚችለው ምንም የለም። ይህ ደግሞ የሚያሳዝን ክፉ ደዌ ነው። እንደመጣ እንዲሁ ይሄዳልና ለሰውነቱ ለሚደክም ትርፉም ምንድን ነው? ዘመኑ ሁሉ በጨለማ በልቅሶና በብዙ ብስጭት በደዌና በሐዘን ነውና። እነሆ እኔ ያየሁት መልካምና የተዋበ ነገር እግዚአብሔር በሰጠው ሕይወቱ ዘመን ሁሉ ይበላና ይጠጣ ዘንድ ከፀሐይ በታች በሚደክምበት ድካም ሁሉ ደስ ይለው ዘንድ ይህ ዕድል ፈንታው ነውና። እግዚአብሔር ለሰው ሁሉ ባለጠግነትና ሀብትን መስጠቱ ከእርሷም ይበላና ዕድል ፈንታውን ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው።
እግዚአብሔር በልቡ ደስታ ስለሚያደክመው እርሱ የሕይወቱን ዘመን ሁሉ እጅግ አያስብም። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም በሰው ላይ እጅግ የበዛ ነው። እግዚአብሔር ለሰው ሀብትንና ጥሪትን ክብርንም ሰጠው፣ ከወደደውም ሁሉ ለሰውነቱ የከለከላት የለም። ነገር ግን ሌላ ሰው ይበላዋል እንጂ ከእርሱ ይበላ ዘንድ እግዚአብሔር አላሰለጠነውም። ይህም ከንቱና ክፉ ደዌ ነው። ሰው 100 ልጆች ቢወልድ፣ ብዙ ዘመን በሕይወቱ ቢኖር፣ ዕድሜው ብዙ ዓመት ቢሆን፣ ነገር ግን ነፍሱ መልካምን ባትጠግብ መቃብርም ባያገኛት ስለ እርሱ ከእርሱ ይልቅ ጭንጋፍ ይሻላል አልሁ። በከንቱ መጥቷልና በጨለማ ይሄዳል፣ ስሙ በጨለማ ይሸፈናልና ደግሞ ፀሐይ አላየም አላወቀም። ስለዚህ ከዚህ ይልቅ ስለዚህ ዕረፍት አለው፣ ለዚህ ዕረፍት አለው። 1000 ዓመት ሁለት ጊዜ በሕይወት ቢኖር መልካምንም ባያይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን? የሰው ድካም ሁሉ በአፉ ነው፣ ነፍሱ ግን አትጠግብም። ካላዋቂ ይልቅ ለጠቢብ ጥቅሙ ምንድን ነው? በሕያዋን ፊትስ መሄድ የሚያውቅ ለድሃ ጥቅሙ ምንድን ነው? በዓይን ማየት በነፍስ ከመቅበዝበዝ ይሻላል። ይህ ደግሞ ከንቱ ነው፣ ነፋስንም እንደ መከተል ነው። የሆነው ሁሉ እነሆ ስሙ አስቀድሞ ተጠራ፣ ሰውም እንደሆነ ታወቀ። ከእርሱም ከሚበረታ ጋር ይፋረድ ዘንድ አይችልም። ከንቱን የሚያበዛ ብዙ ነገር አለና ለሰው ጥቅሙ ምንድን ነው? ሰው በከንቱ ወራቱ ቁጥርና እንደ ጥላ በሚያሳልፈው ዘመኑ በሕይወቱ ሳለ ለሰው የሚሻለውን የማያውቅ ማን ነው? ወይስ ለሰው ከፀሐይ በታች ከእርሱ በኋላ የሚሆነውን ማን ይነግረዋል? ከመልካም ሽቱ መልካም ስም ይሻላል። ከመልካም ሽቱ መልካም ስም፣ ከመወለድ ቀንም የሞት ቀን ይሻላል። ወደ ግብዣ ቤት ከመሄድ ወደ ልቅሶ ቤት መሄድ ይሻላል። እርሱ የሰው ሁሉ ፍጻሜ ነውና ሕያውም የሆነ ይህን መልካም ነገር በልቡ ያኖረዋል። ከሳቅ ሐዘን ይሻላል፣ ከፊትም ሐዘን የተነሳ ልብ ደስ ይሰኛል። የጠቢባን ልብ በልቅሶ ቤት ነው፣ የሰነፎች ልብ ግን በደስታ ቤት ነው። ለሰው የሰነፎችን ዘፈን ከሚሰማ ይልቅ የጠቢባን ተግሣጽ መስማት ይሻለዋል። ከድስት በታች እንደሚቃጠል እሾህ ድምፅ የሰነፍ ሳቅ እንዲሁ ነው። ይህ ደግሞ ከንቱ ነው። ግፍ ጠቢብን ያሳብደዋል፣ የልቡንም ትዕግስት ያጠፋዋል። የነገር ፍጻሜ ከመጀመሪያ ይሻላል፣ ታጋሽም ከልብ ትዕቢተኛ ይሻላል። በመንፈስህ ለቁጣ ችኩል አትሁን፣ ቁጣ በሰነፎች ብብት ያርፋልና። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ የዚህን ነገር ጥበብ አትጠይቅምና። ጥበብ ከርስት ጋር መልካም ነው፣ ፀሐይንም ለሚያዩ ሰዎች ትርፍን ይሰጣል። የጥበብ ጥላ ከብር ጥላ ይሻላል። የጥበብ እውቀት ከብዛት ገንዘብ ላደረጋት ሕይወትን ትሰጠዋለች። የእግዚአብሔርን ሥራ ተመልከት፣ እግዚአብሔር ጠማማ ያደረገውን ማን ሊያቀናው ይችላል? በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንንም ያንንም እንደዚያ ሠራ። ጻድቅ በጽድቁ ሲጠፋ ኃጥእም በክፋቱ ሲኖር ይህን ሁሉ በከንቱ ዘመን ያየሁ። እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን፣ እንዳትበደል እጅግ ክፉ አትሁን፣ አልከኝም እልኸኛም አትሁን፣ ያለ ጊዜህ እንዳትሞት። ይህንን ብትይዝ ላንተ መልካም ነው፣ ላንተ መልካም ነው። በዚህም እጅህን አታርክስ፣ እግዚአብሔርን የሚፈራ ከሁሉ ይወጣልና። በከተማ ከሚኖሩ 10,000 ገዢ ይልቅ ጥበብን ጠቢብን ትረዳዋለች። በምድር ላይ ጥበብ ጠቢብን ትረዳዋለች። በምድር ላይ መልካምን የሚሠራ ኃጢአትንም የማያደርግ ጻድቅ ሰው አይገኝምና። አገልጋይህ ሲረግምህ እንዳትሰማ፣ በሚጫወቱበት ቃል ሁሉ ልብህ አትጣል። ብዙ ጊዜ ያበሳጭሃልና በብዙ መንገድም ልብህን ያስከፋሃልና። አንተ ደግሞ ሌሎችን እንደረገምክ ታውቃለህና። ይህን ሁሉ በጥበብ ፈትነህ ጠቢብ እሆናለሁ አልሁ። እርሷ ግን ከኔ ራቀች። ርቃና እጅግ ጠልቃ ሳለች መርምሮ የሚያገኛት ማን ነው? አውቅና እመረምር ዘንድ ጥበብንና የነገርሁህን ሁሉ ወደ መደምደሚያ እፈልግ ዘንድ የክፉዎችንም ስንፍና እብደት አውቅ ዘንድ እኔ በልቤ ዞርሁ። እኔም ከሞት ይልቅ የመረረች ነገርን አገኘሁ። እርሷም ልቧ ወጥመድና መረብ የሆነች በእጆቿም መሳሪያ ያላት ሴት ናት።
በእግዚአብሔር ፊት ደግ የሆነ ከእርሷ ያመልጣል፣ ኃጢአተኛ ግን ይጠመድባታል። እነሆ ይህንን ነገር አገኘሁ ይላል ሰባኪው። መደምደሚያን ለማግኘት አንዲቱ በአንዲቱ ጨምሬ ወደ ነገሩ ሁሉ መደምደሚያ እደርስ ዘንድ ብመረምር ነፍሴ የፈለገችውን አላገኘችውም። ከ1000 ወንዶች አንድ አገኘሁ፣ ከእነዚህም ሁሉ መካከል ግን አንዲት ሴት አላገኘሁም። እግዚአብሔር በጊዜው ሰዎችን ቅኖች አድርጎ እንደሰራቸው እነሆ ይህንን ብቻ አገኘሁ። እነርሱ ግን ብዙ እውቀትን ይሻሉ። ንጉሥ ስለማክበር አዋቂዎችን ማን ያውቃቸዋል? ቃላቸውንስ መተርጎም የሚያውቅ ማን ነው? የሰው ጥበቡ ፊቱን ታበራዋለች፣ በፊቱ ኀፍረት የሌለው ሰው ይጠላል። በፊቱ ኀፍረት የሌለው ሰው ይጠላል። ልጄ ሆይ የንጉሥን አፍ ጠብቅ፣ ለመብል ለመሐላ ቃልም አትቸኩል። የወደደውን ሁሉ ያደርጋልና ከፊቱ ሂድ፣ በክፉ ነገርም አትቁም፣ ንጉሥ እንደመሆኑ ኃይል አለውና። ይህንንስ ለምን ታደርጋለህ ማን ይለዋል? ትእዛዝን የሚጠብቅ ክፉን ነገር አያውቅም፣ የጠቢብም ልብ የፍርድን ጊዜ ያውቃል። የሰው እውቀት ከእርሱ ላይ ታላቅ ስለሆነ ለነገር ሁሉ ጊዜና ፍርድ አለው። የሚሆነው ምንም የሚያውቅ የለም። እንዴትስ እንደሚሆን የሚነግረው ማን ነው? መንፈስን ለማስቀረት በመንፈሱ ላይ ስልጣን ያለው ሰው የለም። በሞትም ቀን ስልጣን የለም፣ በጦርነትም ጊዜ ስንብት የለም። ኃጢአትም ሰሪውን አያድነውም። ይህን ሁሉ በአንድነት አየሁ። ከፀሐይ በታች ወደ ተደረገው ሥራ ሁሉ ልቤን ሰጠው። ሰውም ሰውን ለመጉዳት ገዢ የሚሆንበት ጊዜ አለ። እንዲሁም ያን ጊዜ የኃጥአን ወደ ጽኑ መቃብር ሲገቡ አየሁ። ከቅድስት ስፍራ ወጥተው ተለዩ። እነርሱ በከተማዋ ተመሰገኑ፣ እንዲህም ሰርተዋልና ይህ ደግሞ ከንቱ ነው። ክፉን ከሚያደርጉ ወገን ፈጥኖ ክርክርን የሚያደርግ የለም። ስለዚህ የሰው ልጆች ልጅ በእነሱ ልጅ ክፉ ለመስራት ጠነከረ። የበደለ ከጥንት ጀምሮ ከዚያ በፊት ኃጢአትን አድርጓል። እግዚአብሔርን ለሚፈሩት በፊቱን ለሚፈሩት ደህንነትን እንዲሆን አውቃለሁና፣ ለኃጥእ ግን ደህንነት የለውም፣ በእግዚአብሔር ፊት አይፈራምና። ዘመኑ እንደ ጥላ አትረዝምም። ከፀሐይ በታች በምድር የሚደረግ ከንቱ ነገር አለ። በኃጥአን የሚደረገው ሥራ የሚደርስባቸው ጻድቃን አሉ፣ ለጻድቃንም የሚደረገው ሥራ የሚደርስባቸው ኃጥአን አሉ። ይህም ደግሞ ከንቱ ነው አልሁ። ከሚበላውና ከሚጠጣው ደስ ከሚለው በቀር ለሰው ከፀሐይ በታች ሌላ መልካም ነገር የለውምና። እኔ ደስታን አመሰገንሁ። ይህም ከፀሐይ በታች ከድካሙ እግዚአብሔር በሕይወቱ ዘመን ለእርሱ የሰጠው ነው። ጥበብን አውቅ ዘንድ በምድር የሚሆነውንም ድካም አይ ዘንድ ልቤን ሰጠው። በቀንና በሌሊት እንቅልፍንና በዓይኑ የሚያይ የለም። ከፀሐይ በታች የተደረገው ሥራ መርምሮ ያገኝ ዘንድ ለሰው እንዳይቻለው የእግዚአብሔርን ሥራ ሁሉ አየሁ። ሰውም ሊፈልግ እጅግ ቢደክም መርምሮ አያገኘውም። ደግሞ ጠቢብ ሰው ይህንን አወቅኩ ቢል እርሱ ያገኘው ዘንድ አይችልም። ይህን ሁሉ በአንድነት ለልቤ ሰጠው። ጻድቅና ጠቢባን ሥራዎቻቸውን በእግዚአብሔር እጅ እንደሆኑ ይህ ሁሉ ልቤ ተመለከተች። ፍቅር ወይም ጥል ቢሆን ሰው አያውቅም፣ ሁሉ ወደፊታቸው ነው። በሁሉም ከንቱነት አለ። የጻድቁና የበደለኛው፣ የመልካሙና የክፉ፣ የንጹሕና የርኩሱ፣ መስዋዕትን የሚሰዋውና የማይሰዋው፣ መልካምም እንዲሁ ኃጢአተኛው፣ የመሐለኛውና እንዲሁ መሐላን የሚፈራው ድርሻ አንድ ነው። ከፀሐይ በታች የተደረገው ክፉ ሁሉ ለሁሉ ነው፣ የሁሉ ድርሻ አንድ ነውና። ደግሞም የሰው ልጆች ልብ ክፋትን ትሞላለች። በሕይወታቸው ሳሉ ሁከት በልባቸው አለ። ከዚያ በኋላ ወደ ሙታን ይወርዳሉ። ከሕያዋን ጋር አንድነት ያለው ማንም ሰው ተስፋ አለውና ከሞተ አንበሳ ያልሞተ ውሻ ይሻላል። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና። ከዚህ በኋላ ዋጋ የላቸውም። ፍቅራቸውና ጥላቸው ቅናታቸው በአንድነት እነሆ ጠፍቷልና። ከፀሐይ በታች በሚሰራው ነገር ሁሉ ለዘላለም እድል ፈንታ ከእንግዲህ ወዲህ የላቸውም። እግዚአብሔር ስራን ተቀብሎታልና እና እንጀራህን በደስታ ብላ፣ በበጎ ልቦናም የወይን ጠጅ ጠጣ። ሁል ጊዜ ልብስህ ነጭ ይሁን፣ ቅባትም ከራስህ ላይ አይታጣ።
በሕይወትህ አንተም ከፀሐይ በታች በምትደክምበት ድካም ይህ ዕድል ፈንታህ ነውና፣ ከንቱ በሆነ በሕይወት ዘመንህ ሁሉ ከፀሐይ በታች በሰጠ በከንቱ ዘመንህ ሁሉ ከምትወዳት ሚስት ጋር ደስ ይበልህ። አንተ በምትሄድበት በሲኦል ሥራ እና አሳብ እውቀትና ጥበብ አይገኙምና እጅ ለማድረግ የምትችለውን ሁሉ እንደ ኃይልህ አድርግ። እኔም ተመለስሁ። ከፀሐይ በታች ሩጫ ለፈጣኖች፣ ጦርነትም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና ዕድል ግን ሁሉን ያገናኛቸዋል። ሰውም ጊዜውን አያውቅም። በክፉ መረብ እንደተጠመደ ዓሣ እንደተጠመዱ ዓሣዎች በወጥመድ ይወድቃል። በክፉ መረብ እንደተጠመዱ እንደተያዙ ወፎች እንዲሁ የሰው ልጆች በክፉ ጊዜ በድንገት ይወድቅባቸዋል። በክፉ ጊዜ በድንገት ይወድቅባቸዋል፣ ይጠመዳሉ። ከፀሐይ በታች ጥበብን አየሁ። እርሷም በእኔ ዘንድ ታላቅ ናት። ታናሽ ከተማ ነበረች፣ ጥቂት ሰዎች ነበሩባት። ታላቅ ንጉሥም መጣባት፣ ከበባትም፣ ታላቅ ግንብም ሰራባት። ጠቢብ ድሃ ሰውም በውስጧ ተገኘባት። ያችንም ከተማ በጥበቡ አዳናት። ያን ድሃ ሰው ግን ማንም አላሰበውም። እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አልሁ። በስንፍና ከሚሄዱ ፈራጆች ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች። ከጦር መሳሪያዎች ይልቅ ጥበብ ትሻላለች። አንድ ኃጢአተኛ ግን ብዙ መልካምን ነገር ያጠፋል። የሞቱ ዝንቦች የተቀመመውን የዘይት ሽቱ ያገሙታል። በስንፍናም ካለ ታላቅ ክብር ይልቅ ትንሽ ጥበብ ትበልጣለች። የጠቢብ ልብ በስተቀኙ ነው፣ የሰነፍ ልብ ግን በስተግራው ነው። ደግሞ ሰነፍ በልቡ ፈቃድና መንገድ የሚሄድ ጊዜ አእምሮ ይጎድለዋል፣ የሚያስበውም ሁሉ ስንፍና ነው። ትዕግስት ታላቁን ኃጢአት ያስተሰርያል። የገዥ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ። ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢ ባለማወቅ የሚወጣ ስህተት ነው። ሰነፍ በታላቅ ማዕርግ ላይ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። አገልጋዮች በፈረስ ላይ ሲቀመጡ፣ መኳንንቶች እንደ አገልጋዮች በምድር ላይ በእግራቸው ሲሄዱ አየሁ። ለባልንጀራቸው ጉድጓድን የሚምስ ይወድቅበታል፣ ቅጥርንም የሚያፈርስ እባብ ትነድፈዋለች። ድንጋይን የሚፈነቅል ይታመምበታል፣ እንጨትንም የሚፈልጥ ይጎዳበታል። ምሳሩን ከዛቢያው ቢያወልቅ ሰውየው ፊቱን ወዲያና ወዲህ ይላል፣ ብዙ ኃይል ያስፈልገዋል። ጥበብ ግን ለብርቱ ሰው ትርፉ ነው። እባብ ቢነድፍ ባለመድኃኒት ባያድን ባለመድኃኒቱ አይጠቅምም። የጠቢብ ሰው የአፉ ቃል ሞገስ ናት፣ የሰነፍ ከንፈሮች ግን ራሱን ይውጠዋል። የአፍ ቃል መጀመሪያ ስንፍና ነው፣ የንግግሩም ፍጻሜ ክፉ ነው። ሰነፍ ነገርን ያበዛል፣ ሰውም የሆነውን ወደፊት የሚሆነውን አያውቅም። ከእርሱ በኋላ የሚሆነውንስ ማን ይነግረዋል? የሰነፍ ድካሙ ይሰቃየዋል፣ ወደ ከተማ መሄድን አያውቅምና። ንጉሥሽ ሕፃን የሆነ መኳንንቶችሽ ማልደው የሚበሉ አንቺ ሀገር ወዮልሽ። ንጉሥሽ የጌታ ልጅ የሆነ መኳንንቶችም ለብርታት በየጊዜ የሚበሉ የማያፍሩም አንቺ ሀገር ሆይ የተመሰገንሽ ነሽ። በሰዎች ስንፍና እግዚአብሔር ይመስገን ሰላም ዋልክ። በሰዎች ስንፍናና በብዙዎች ቤት የቤት ጣራ ይበዛልና በእጆች ስንፍናም ቤት ያስፈራዋል። ሰነፎች ሰዎች እንጀራቸውን ለሳቅ ያደርጉታል። የወይን ጠጅ ሕያዋን ደስ ያሰኛል፣ ሁሉም ለገንዘብ ይገዛል። የሰማይ ወፎች ቃልህን ያዋጣች ክንፉ ያለው ነገርም ያወራልና። በልቡ ሐሳብ እንኳ ቢሆን ንጉሥ አትሳደብ፣ በመኝታ ቤትም ባለጠጋ አትሳደብ።
ጠቢብ ሊያደርገው ስለሚገባ ነገር። እንጀራህን በውሃ ፊት ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህና። ለሰባት ደግሞ ለስምንት እድል ፈንታን ስጥ። በምድር ላይ የሚሆነውን ክፉ ነገር ምን እንደሆነ አታውቅምና። ደመናት ዝናብ በሞሉ ጊዜ በምድር ላይ ይፈሳሉ። ዝናብ ወደ ደቡብ ወይም ወደ ሰሜን ቢወድቅ፣ ደመና ዝናብ ዛፍ ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፍ በወደቀበት ስፍራ በዚያ ይኖራል። ነፋስን የሚጠባበቅ አይዘራም፣ ደመናትንም የሚመለከት አያጭድም። ነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማይታወቅ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም። ይህ ወይም ያ ማናቸው እንዲበቅል ሁለቱም መልካም እንደሆኑ አታውቅም። በማለዳ ዘርህን ዝራ፣ በማታም እጅህን አትተው። ብርሃን ጣፋጭ ነው፣ ፀሐይም ማየት ለዓይን መልካም ነው። ሰው ብዙ ዘመን በሕይወት ቢኖር በሁሉም ደስ ቢለው የጨለማውን ዘመን ያስብ ዘንድ ቀን ይሆናልና የሚመጣው ነገር ሁሉ ከንቱ ነው። አንተ ጎበዝ፣ በጉብዝናህ ደስ ይበልህ፣ በጉብዝናህም ወራት ልብህን ደስ ይበለው። በልብህ መንገድ ዓይኖችህንም በሚያዩት ሂድ። ዳሩ ግን ለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣህ እወቅ። ሕፃንነትህን ጉብዝናህን አለማወቅም ከንቱ ናቸው። ከልብህ ቁጣን አርቅ፣ ከሰውነትም ክፉ ነገርን አስወግድ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። ደስ አያሰኝም የምትላቸው ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ከዋክብት ሳይጨልሙ፣ ደመናትም ከዝናብ በኋላ ሳይመለሱ፣ ቤት ጠባቆች በሚንቀጠቀጡበት፣ ኃያላን ሰዎችም በሚጎብጡበት፣ ጥቂቶች ሆነዋልና ፈንጭታዎች ስራ በሚፈቱበት፣ በመስኮትም ሆነው በሚመለከቱበት፣ በሚጨልሙበት፣ በአደባባይም ደጆች በሚዘጉበት ቀን የወፍጮ ድምፅ ሲላሽ፣ ከወፎች ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮኹ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለውን ተመልከተው ደግሞ ሲፈሩ፣ ድንጋጤውም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣ እንደ ሸክም ሲከብድ፣ ፍሬም ሳይበተን ሰው ወደ ዘላለም ቤቱ ሲሄድ፣ አልቃሾችም በአደባባይ ሲዞሩ፣ የብር ድሪ ሳይበጠስ የወርቅም ኩስኩስት ሳይሰበር፣ ማድጋውም በምንጭ አጠገብ ሳይከሰከስ፣ ወደ መስኮት የሚያዩ ዓይኖች ሳይጠፉ፣ የአደባባይ ደጆች ሳይዘጉ፣ ስለ ቃላት ድንጋጤ ከጠላት ቃል የተነሳ የሚጮኹ ሳይነሱ፣ በአዳም ልጆች ሁሉ ወዮታ ሳይሆን፣ ወደ ላይም ሳይመለከቱ በመንገድም ፍርሃት ሳይመጣ፣ እሳትም ወደ ላይ ከፍ ማለት በወደደ ጊዜ ሳይታይ፣ በአደባባይ ልቅሶ ሳይሰማ፣ የብር መልኩ ሳይለወጥ የወርቅም መልኩ ሳይጠፋ፣ መንኮራኩርም በጉድጓዱ ላይ ሳይሰበር፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፋስም ወደ ሰጡ ወደ እግዚአብሔር ሳይመለስ፣ በስጋም በነበረበት ጊዜ መልካም ወይም ክፉ ቢሆን ስለ ስራው ሁሉ መልስ ሳይሰጥ ፈጣሪን አስብ። ሰባኪው አለ፣ ሁሉ ከንቱ የከንቱ ከንቱ። ሰባኪውም ጠቢብ ስለሆነ ለሕዝቡ እውቀትን አስተማረ። ጆሮም እንቆቅልሽን መረመረ። ሰባኪውም ያማረውን በቅንም የተጻፈውን እውነተኛውን ቃል መርምሮ ለማግኘት ፈለገ። የጠቢባን ቃል እንደ በሬ መውጊያ ነው። የተሰበሰቡትም ከአንድ እረኛ የተሰጡት ቃላት እንደተቸነከሩ ችንካሮች ናቸው። ከእግዚአብሔር ሁሉ በላይ ልጄ ሆይ ተግሳጽን ስማ፣ ፍጻሜ የሌላቸው ብዙ መጻሕፍትን አታድርግ። እጅግ ምርምር ሰውነትን ያደክማል። እጅግ ምርምር ሰውነትን ያደክማል። የነገሩን ሁሉ ፍጻሜ ስማ። የነገሩን ሁሉ ፍጻሜ ይህ የሰው ሁለንተናው ነውና። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣል። ለጻድቃን ይፈረድላቸዋል፣ ለኃጥአን ይፈረድባቸዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።